ደብረ ታቦር በደብረ ታቦር በሚል ባህላዊ ትውፊቱንና ሃይማኖታዊ ይዘቱን ሳይለቅ ወደ ትውልድ የሚተላለፍበትንና ወደፊትም የፌስቲቫል ቱሪዝም ለማሳደግና ለአካባቢው ልማት በሚጠቅምና በሚያበረታታ ሁኔታ እንዲፈጸም ለማድረግ ዩኒቨርሲቲያችን ትኩረት ሰጥቶ እየሰራ ይገኛል። ለዚህም ከክልሉ ባህልና ቱሪዝም ጀምሮ ከከተማችንና ከዞናችን የባህልና ቱሪዝምና ከሚመለከታቸው የህብረተሰብ ክፍሎች ጋር በጋራ በመሆን ይህ ባህል ከዓመት ዓመት እየተሻሻለ እንዲመጣና ከመላው ኢትዮጵያ ሰዎች ለመገናኘት ቀጠሮ ይዘው የሚመጡበት በዓል እንዲሆን ለማስቻል በተለይ በሰፊው የማስተዋወቁን ስራ አጠናክረን እየሰራ እንገኛለን። እነሆ ዛሬ ከመላው ኢትዮጵያ የተገኙ በባህልና በባህላዊ ትውፊቶች ላይ የሚሰሩ ከ30 በላይ ሚዲያዎች አብረውን ይገኛሉ። እንዲህ አይነት ተግባራት በሚዲያ ሲታገዙ የበለጠ እውቅናና ለሚቀጥሉት በዓላት መሰረት ለመጣል ስለሚያስችሉን በተለይ ጥሪያችንን አክብረው ዛሬ በዚሁ እየተሳተፉ የሚገኙ የሚዲያ አካላትን በዩኒቨርሲቲው ስም ያለኝን ታላቅ አክብሮት መግለጽ እፈልጋለሁ። የሃይማኖት ጠበብትና አባቶች እንደሚነግሩን ቡሄ በዓል ተስፋ ወይም ብርሃን የሚል ትርጉም ያለውና ትልቅ ሚስጥር ያለው በዓል መሆኑን ተደጋግሞ የሚገለጽ ሲሆን፣ በተለይ ደግሞ ከምናከብርበት ወቅት ከነሐሴ 13 ጀምሮ ያለውን የአዲስ ዓመት መምጣት፣ የአደይ አበባ መፈንደቅ ስናስብ እውነትም ብርሃን የሚያስብል በዓል ነው። ነሐሴ መጨረሻው ላይ ሆነን በተስፋ በብርሃን አዲሱን ዓመት የምንጠባበቅበት ወቅት ላይ በመሆናችን የቡሄ በዓል ወይም ደብረታቦር በደብረታቦር በዚህ ሁኔታ ማክበራችን እጅግ ተገቢ ነው። ስለዚህ እንኳን ለአዲሱ ዓመትም በሰላም አደረሳችሁ ማለት ይገባል ማለት ነው። ሌላ ብርሃን የፈነጠቀበት ቀን ነው ዛሬ ነሐሴ 12። እንደምታውቁት እቴጌ ጣይቱና አጼ ምኒልክ የተወለዱበት ቀን በመሆኑ ለአፍሪካ ለኢትዮጵያ ብርሃን የሆኑ ዘንድ ተመርጠዋልና ዛሬ ነሐሴ 12 የተወለዱ በመሆናቸው ደብረታቦር ዩኒቨርሲቲ ከመላው የደብረታቦር ከተማ ህብረተሰብ ጋር በመሆን ዛሬ የእቴጌ ጣይቱንና የአጼ ምኒልክን የልደት በዓል በደመቀ ሁኔታ ያከብራል። ስለዚህ እቴጌ ጣይቱና አጼ ምኒልክ ልደታቸውን ዛሬ ማክበራችን ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያን ነጻነት ናፋቂዎች፣ to all freedom fighters and to all freedom lovers መሆኑን መገንዘብ ያስፈልጋል። የጥቁሮች ኩራት፣ የአፍሪካውያን ኩራት የሆኑት እቴጌ ጣይቱና አጼ ምኒልክ በዚህ መልክ ልደታቸውን ማክበራችን እጅግ ተገቢ ነውና ለነጻነታችን ፋና ወጊ የነበሩት እቴጌ ጣይቱና አጼ ምኒልክ ዛሬ እንኳን ተወለዱልን ማለት እንፈልጋለን። Happy birthday ማለት ይኖርብናል። ዋናው ዓላማ ግን የሚቀጥለው ትውልድ በታሪኩ እንዲኮራ፣ በእናቶቹና በአባቶቹ ታሪክ ታሪኩን አውቆ በታሪኩ እንዲመራ ለማድረግ ስለሆነ የሚቀጥለው ትውልድ ከእቴጌ ጣይቱና ከአጼ ምኒልክ ምን መማር እንዳለበት በኋላ ከታላላቅ የታሪክ ምሁራን የምንሰማው ይሆናል። በእሱ ብዙም ለማለት አልፈልግም። ዛሬን ከነገ ጋር ማገናኘት ስለሚያስፈልገን እንዲህ የመሰሉ ባህላዊ፣ ትውፊታዊና ታሪካዊ እሴቶቻችንን ራሳችን ከፍ ከፍ ካላደረግናቸው ሌላ አካል ከፍ ከፍ እንዲያደርግልን መጠበቅ የለብንም። ለዚህ ነው ደብረታቦርን በደብረታቦር ስናከብር እጅግ በታላቅ ጉጉትና ህብረተሰባችንን ጋር በመሆን ይህንን በዓል ከጊዜ ወደ ጊዜ እያሳደግን ለመምጣት የሚቻለውን ሁሉ ለማድረግ ጥረት መቀጠል አለብን የምንለው። እንደምታውቁት ኢትዮጵያ በብዙ ሀብቶች፣ በብዙ እምቅ ትውፊቶች የተሞላች ብትሆንም የሚጠበቀውን ጥቅም ግን እያገኘችበት አለ። ስለዚህ ዛሬ ከመካከላችን የሚገኙት የባህልና ቱሪዝም አካላት ቢሮና መምሪያ አካላት፣ በተለይ ደግሞ በአማራ ክልል የሚገኙ ሁሉም ዞኖች የባህልና ቱሪዝም መምሪያ ኃላፊዎች ከመካከላችን ይገኛሉ። ለዚህ በዓል ትኩረት ሰጥተው፣ ዛሬ ለምናደርገው ፓናል ትኩረት ሰጥተው ከሁሉም የአማራ ክልል ዞኖች ተጠርተው ጥሪያችንን አክብረው ለመጡ የባህልና ቱሪዝም መምሪያ ኃላፊዎች እባካችሁ አንድ ጊዜ ምስጋና አቅርቡልን። ቱሪዝም ሲነሳ ብዙ ሀብት እንዳለን ነገር ግን ምንም እንዳልተጠቀምን በተደጋጋሚ ሲነሳ የቆየ ነገር ነው። እያንዳንዳችሁ የምትሉት ነገር ይኖራል። ዛሬ በምንወያይበት ጉዳይ ነው። ለምንድን ነው ይህንን ሀብት መጠቀም ያልቻልነው? ትውፊቶቻችን፣ ባህሎቻችንን ለኢኮኖሚ ጥቅም፣ ለቱሪዝም ጥቅም መጠቀም ያልቻልነው ለምንድን ነው? ምን መደረግ ይገባል በሚለው ላይ በምናደርገው ውይይት እያንዳንዱ ዜጋ ድርሻ እንደሚኖረው ይጠበቃል። በዚህም ላይ ያለንን ውይይት ሁላችንም በጉጉት የምንጠብቀው ይሆናል ማለት ነው። ስለዚህ በጥናት የተደገፈ ከታሪካዊነት ይዘት አንጻር የእቴጌ ጣይቱንና የአፄ ምኒልክን ልደት ስናከብር ለምንድን ነው የምናከብረው? ምን ትምህርት ስለምናገኝበት እና ምን አንድምታ ስላለው ነው በሚለው ዙሪያ እጅግ ታላላቅ ታሪክ ጸሐፊዎች ዛሬ አብረውን ይገኛሉ። ከነሱ የምንሰማው ነገር እንዳለም ጽሁፎች እንዳሉም በማሰብ ብዙ ጊዜ ላለመግደል በዚሁ ማቆም ፈልጋለሁ።